ለዓመታት ሲገነባ የነበረው የታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ የምርቃት ዋዜማው ላይ ስለደረስን ሁላችንም እንኳን ለዚህ ዕለት አደረሰን ለማለት እፈልጋለሁ። ይሄን ፕሮጀክት ከጅማሮ አንስቶ እስከ ፍጻሜው እስከሚደርስ ድረስ ሁሉም ኢትዮጵያዊ የአቅሙን በሀሳብም በገንዘብም ከገንዘብ ውጪ በገንዘብ በማይተመኑ አስተዋጽኦዎች ጭምር ሲያበረክት ስለነበር ሁላችንንም እንኳን ለዚህ ታላቅ ታሪካዊ ዕለት አደረሰን አደረሳችሁ ብዬ መጀመር እፈልጋለሁ። እንደምታውቁት የኢትዮጵያ ህዳሴ ግድብ የራሱ የሆነ በርካታ ነገሮች ይኖራሉ። ለምሳሌ ያህል ከገንዘብ አሰባሰቡና ከፋይናንስ ምንጩ አንጻር ብናየው ከሌሎቹ ፕሮጀክቶቻችን እጅግ ለየት ያደርገዋል። የገንዘብ ምንጩ ምንም የውጭ ብድርና እርዳታ ያልታከለበት፣ የፋይናንስ ምንጩ ሁሉም ኢትዮጵያዊ የሆነበት መሆኑ ይህን የግድብ ግንባታ ከሌሎቹ ፕሮጀክቶቻችን ለየት ያደርገዋል ማለት ነው። ሌላ በሚይዘው የውሃ መጠንም ብናየው ግድቡ ከሌሎች ግድቦች እጅግ በጣም ይለያል። ለምሳሌ አሁን ላይ እንደ ሀገር ካለን ትልቁ እና ሰፊው ሐይቃችን የጣና ሐይቅ ብንነሳ የጣና ሐይቅ ወደ 32 ቢሊዮን ሜትር ኪዩብ ውሃ የመያዝ አቅም አለው። የታላቁ የኢትዮጵያ ህዳሴ ግድብን ስናየው ወደ 74 ቢሊዮን ሜትር ኪዩብ ውሃ የመያዝ አቅም ነው ያለው። ስለዚህ የጣናን ከእጥፍ በላይ የሚልቅ ውሃ የመያዝ አቅም ያለው አዲስ ሰው ሰራሽ ሐይቅ የሚፈጥር ነው ማለት ነው። ይሄም ንጋት የሚል ስያሜ ተሰጥቶታል። ስለዚህ በሚይዘው የውሃ መጠን ግድቡ የተለየ መሆኑን ማንሳት እንችላለን። በማምረት አቅሙም ብናየው አሁን ላይ በሀገርም ውስጥ ካሉት የኃይል ማመንጫዎቻችን አፍሪካም ላይ ካሉት የኃይል ማመንጫዎች ከፍተኛውን አቅም ያለው ነው። 5150 ሜጋዋት የማመንጨት አቅም ያለው ነው። ይሄ እንግዲህ የሜጋዋትን የምንጠቅስበት ከማመንጨት አቅም ጋር ነው። Actual ምን ያህል ያመነጫል የሚለውን ደግሞ ስናይ በአመት በአማካይ ወደ 15760 ጊጋዋት ሰዓት የማመንጨት አቅም ያለው ፕሮጀክት ነው። በማመንጨት አቅሙም ለየት ይላል ማለት ነው። ሌላ የታላቁ የኢትዮጵያ ህዳሴ ግድብ በምንሰጠው ትርጉምም ከሌሎች ፕሮጀክቶቻችን ለየት የሚያደርጉት ባህሪያት አሉት ማለት ነው። ለምሳሌ የታላቁ የኢትዮጵያ ህዳሴ ግድብ ድህነት ላይ የሰነዘርነው ትልቅ መዶሻ ነው። ድህነት ሊሸነፍ የሚችለው የብዙዎች ሀገራትን ልምድ ካየን በ energy ነው። Energy ዋስትናቸውን ያላረጋገጡ ሀገራት ድህነት ላይ የሚያደርጉት ዘመቻ የተዋጣ አይሆንም። ስለዚህ ኢትዮጵያ በድህነት ላይ ለምታደርገው ዘመቻ ትልቅ አቅም የሚሆን ትልቅ ትርጉምም የሚሰጠው ነው ማለት ነው። ከዛ ውጪ አይቻልም የሚለውን መንፈስ የሰበረ ትልቅ ምልክትም ነው ብለን ልንወስድ እንችላለን። ከዚህ በኋላ ለምንሰራቸው ፕሮጀክቶችም ትልቅ ትርጉም ያለው ነው። ስለዚህ በምንሰጠውም ትርጉም የታላቁ የኢትዮጵያ ህዳሴ ግድብ የተለየ ባህሪ እንዳለው ማንሳት እንችላለን። በእነዚህና በሌሎች መለያዎች የታላቁ የኢትዮጵያ ህዳሴ ግድብ በርካታ ከሌሎች ፕሮጀክቶች የሚለይበት ብዙ ነጥቦችን ማንሳት እንችላለን። ሌላው የታላቁ የኢትዮጵያ ህዳሴ ግድብ ከሉዓላዊነት ጋር አያይዘን የምናነሳው ፕሮጀክት ነው። የሉዓላዊነታችን ማሳያ የምናደርገው ይህ ፕሮጀክት ሀገራት እንደምታውቁት የብሔራዊ ጥቅሞቻቸውን የሚመሰርቱት በሚኖራቸው resource እና ባላቸው አቅም ላይ ተመስርተው። ስለዚህ አንደኛው ካለን resource ውስጥ፣ ካለን የተፈጥሮ ሀብት ውስጥ የታላቁ የኢትዮጵያ ህዳሴ ግድብ የመነጨበት የአባይ ተፋሰስ ነው፣ የአባይ ወንዝ ነው። ስለዚህ በአባይ ወንዝ ላይ የሰራነው ይሄ ፕሮጀክት የብሔራዊ ፍላጎታችንና የጥቅማችን ማሳያና ማረጋገጫ ተደርጎ ሊጠቀስ የሚችል ነው። ከዛም ባለፈ ኢትዮጵያ ለዘመናት ባደረገችው ታሪኳን ካያችሁ ኢፍትሐዊነትን በከፍተኛ ሁኔታ ስትቃወም የነበረች፣ የጭቆና አገዛዝን፣ የቅኝ ግዛት ቀንበርን እምቢኝ ብላ ትልቅ ድል ያስመዘገበች፣ ለአፍሪካውያን ጭምር ምሳሌ መሆን የቻለች ናት። ይሄንን ወደ ታላቁ የኢትዮጵያ ህዳሴ ግድብ ስናመጣው የግድቡ መገንባትና መጠናቀቅ ኢትዮጵያ ፍትሐዊነት እንዲመጣ አሁንም እየታገለች መሆኗን ለሌሎች አፍሪካውያንና በድንበር ተሻጋሪ ወንዞች ዙሪያ በእነዚህ በድንበር ተሻጋሪ ወንዞች አጠቃቀም ላይ የሚታዩ ኢፍትሐዊ አጠቃቀሞችን ለማስወገድ እየሰራች መሆኗን፣ ሌሎችን ልክ አድዋ ላይ እንደተመዘገበው ድል በዚህም ድል ትልቅ ስራ ሊሰሩ እንደሚገባ የሚያሳይ ነው ማለት ነው። ስለዚህ ለፍትህ ለእኩልነት የቆመች ሀገር መሆኗን ያሳያል። ከዛ ውጪ ኢትዮጵያ እስካሁን ድረስ በታሪኳ የትኛውንም አይነት ጫና ያልተሸከመች፣ ጫናን መቋቋም የቻለች ሀገር መሆኗን በታሪክ ስናይ ነው የመጣ ነው። በታላቁ የኢትዮጵያ ህዳሴ ግድብም ያየነው ይሄንን ነው። የፋይናንስ ጫናዎች ነበሩብን፣ የዲፕሎማሲ ጫናዎች ነበሩብን። ስለዚህ እነዚህን ጫናዎች ተቋቁመን ያለፍንበት ትልቁ ፕሮጀክታችን ነው። ከዚህ በኋላም ለሚመጡ ፕሮጀክቶች እንደ አብነት ተደርጎ መወሰድ አለበት እያልን የምናነሳው ከዚህ መነሻ ነው ማለት ነው። ሌላ ፕሮጀክቱ ለየት የሚያደርገው አንዱ ነገር ደግሞ በራሳችን የፋይናንስ አቅም መገንባቱ ብቻ ሳይሆን በራሳችን አቅም የመልማት እድላችን የምንወስንበት ትልቅ ፕሮጀክት ሆኖ መምጣቱ ነው። መልማት ያለ መልማት፣ መለወጥ ያለ መለወጥ ሀገራት ከሚያደርጉት የውስጥ ውሳኔ ጋር በእጅጉ የሚቆራኝ ነው። የትኛውም ሀገር በውጭ የፋይናንስና ብድር ጥገኝነት ላይ ሆኖ ልማቱን ሊያረጋግጥ የሚችልበት እድል እጅግ በጣም ጠባብ ነው። ስለዚህ ከዚህ አንጻርም ስናየው የኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብ ራስን ችሎ የመልማት ማሳያም ተደርጎ ሊጠቀስ የሚችል ነው ማለት ነው። ከህዝብ ተሳትፎ አንጻር ስናየው ቀደም ሲል ለማንሳት እንደሞከርኩት ህዝብ በተለያየ ደረጃ የተሳተፈበት፣ በገንዘብም ገንዘብ ነክ ባልሆኑ በገንዘብ በማይተመኑ አስተዋጽኦዎች ጭምር ያደረገበት መሆኑን ማየት እንችላለን። ለምሳሌ በእውቀታቸው አስተዋጽኦ ሲያደርጉ የነበሩ ነበሩ። የዲፕሎማሲ ጫና ባጋጠመን ጊዜ ይህን የዲፕሎማሲ ጫና ለመቋቋም የሚያስችል የዜጎች ዲፕሎማሲን ስር እንዲሰድ አስተዋጽኦ እንዲኖረው ለማድረግ የሰሩ ኢትዮጵያውያን ነበሩ። ስለዚህ እነዚህ ከቁጥርም ከስሜትም በላይ የሆኑ አስተዋጽኦዎች ናቸው ብለን ነው የምናምነው። ህብረተሰቡ፣ ዜጎች፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች ጭምር የተለያየ አስተዋጽኦ አድርገዋል። ስለዚህ ይሄ አስተዋጽኦ ከግድቡ ጋር አብሮ መነሳትም ስላለበት ነው። በተለይ ግን የኢትዮጵያውያንና ትውልደ ኢትዮጵያውያንን አስተዋጽኦ ስናነሳ ከፋይናንስ ጋር የሚያያዝ ለየት ያለ አስተዋጽኦም አላቸው። ለምሳሌ እስካሁን ድረስ ፕሮጀክቱ ተጀምሮ እዚህ ዛሬ ያለንበት ምርቃት ላይ እስከሚደርስ ድረስ ወደ 233 ቢሊዮን ብር ወጥቶበታል። ከዚህ ከ233 ቢሊዮን ብር ውስጥ 223 ቢሊዮን ብር በላይ የሚሆነው ከኢትዮጵያ ንግድ ባንክ የተገኘ ፋይናንስ ነው ማለት ነው። አንደኛው በኢትዮጵያውያን ነው የተገነባው የሚያስብለውም ይሄ ነው። የኢትዮጵያ ንግድ ባንክ ከዚህ አሁን ከጠቀስኩት ውስጥ ወደ 91% የሚሆነውን የፋይናንስ ድርሻ ያበረከተ ነው ማለት ነው። ኢትዮጵያውያንና ትውልደ ኢትዮጵያውያን የቦንድ ሽያጭ ከተጀመረ ጊዜ ጀምሮ የተለያየ በቦንድ ግዢም ደግሞ አስተዋጽኦ አድርገዋል። ለምሳሌ የቦንድ ሽያጭ ከተጀመረ እስከ ሐምሌ 30 ድረስ የነበረውን ሽያጭ ብንመለከት 18.9 ቢሊዮን ብር የቦንድ ሽያጭ ተከናውኗል። ይሄ ኢትዮጵያውያን ያበረከቱት አስተዋጽኦ ነው። ምንም እንኳ የቦንድ ሽያጩ የ maturity ጊዜው ወይም የመክፈያ ጊዜው ሲደርስ የተከፈለና አሁንም እየተከፈለ ያለ ቢሆንም የኢትዮጵያን አስተዋጽኦ ወደ በቦንድ 18.9 ቢሊዮን ብር ይደርሳል። በውጭ የሚኖሩ ትውልደ ኢትዮጵያውያን ዲያስፖራዎች በቦንድና በስጦታ ያበረከቱትን አስተዋጽኦ ስናይ ወደ 1.6 ቢሊዮን ብር የሚደርስ ነው። ከስጦታ ደግሞ ይሄ የቦንድ ሽያጭ ያልኩት የሚመለስ ነው። ከስጦታ ደግሞ ወደ 3.2 ቢሊዮን ብር ተሰብስቧል። አጠቃላይ ስናየው ወደ 23.8 ቢሊዮን ብር ነው። ቀደም ሲል ከጠቀስኩት እስካሁን ድረስ ግድቡ ከወጣበት ወጪ አንጻር ወደ 9% የሚሆነው ወጪ የህብረተሰብ ተሳትፎ ነው ማለት ነው። ስለዚህ ይሄ በህብረተሰብ ተሳትፎ የተገነባ ነው ብለን ያነሳ ነው ከዚህ መነሻነት ነው። ሌላው ፕሮጀክቱ ሲገነባ ጀምሮ ይነሱ የነበሩ የተለያዩ አስተያየቶች ነበሩ። ይህ ፕሮጀክት ለፖለቲካ ፍጆታ የተጀመረ ነው፣ አይጠናቀቅም ሲባል የነበረ ፕሮጀክት እንደመሆኑ መጠን አሁን ላይ ስናየው ፕሮጀክቱ ሙሉ ለሙሉ ተጠናቆ አይቻልም የሚለው መንፈስ ተሰብሮ ይቻላል የሚለው መንፈስ ተተክቶ የወደፊት ፕሮጀክቶቻችንንም በዚህ መንፈስ የምናጠናቅቅበት አዲስ የይቻላል መንፈስ የገነባንበት ፕሮጀክት ሆኗል ማለት ነው። በተጨማሪ እንግዲህ ግድቡን ከቴክኒክ እና ከኦፕሬሽን ስራዎች ስኬት አንጻር ማየት እንችላለን። ለምሳሌ ያህል ግድቡ ከተገነባ ጊዜ ጀምሮ በተለያየ phase ኃይል ሲያመነጭ ነበረ። ከ2014 ጀምሮ የካቲት አካባቢ አንደኛው unit early generation ላይ ይገባል የተባለው unit ከገባ ጊዜ ጀምሮ በተለያየ ጊዜ እስካሁን ድረስ ኃይል እያመነጨ ይገኛል። አጠቃላይ የማመንጨት አቅሙ አሁን ቀደም ሲል እንዳልኩት 5150 ሜጋዋት ነው። አምና ላይ 2017 በነበረው ለምሳሌ ወደ 29.5 ጊጋዋት ሰዓት energy አመንጭተናል። ከዚህ ከመነጨው energy ውስጥ ወደ 33% የሚሆነው ከታላቁ የኢትዮጵያ ህዳሴ ግድብ የመነጨ ነው። ስለዚህ አስተዋጽኦ ሙሉ ለሙሉ እንኳን ሳይጠናቀቅ የበጀት ዓመቱ ላይ የነበረውን አፈጻጸም ስናየው ወደ 33% contribute ያደረገው ብቻውን የታላቁ የኢትዮጵያ ህዳሴ ግድብ ነው ማለት ነው። አሁን ላይ ስናየው ሁሉም unit ኦች ተጠናቀው፣ የግንባታ ስራዎች ተጠናቀው፣ ፍተሻ ተከናውኖ የምርቃት ቀኑን ብቻ እየጠበቀ ነው። ስለዚህ ምርቃት ላይ ነው፣ ዋዜማው ላይ ነው የምንገኘው ማለት ነው። ከዛ ውጪ የመነጨውን ኃይል ደግሞ ከፕሮጀክት ቦታው ከግድቡ ቦታ ብሔራዊ የኃይል መቆጣጠሪያ ማዕከል የምንለው እስከ ብሔራዊ grid ኣችን ድረስ የሚያደርስ ከፍተኛ የኃይል ማስተላለፊያ መስመር ዝርጋታ ተጠናቆ የመነጨው ኃይል በሁለት የተለያዩ መስመሮች ወደ grid እየገባ ነው ማለት ነው። አንደኛው መስመር ከህዳሴ ደዴሳ አድርጎ በሆለታ አዲስ አበባ የሚገባ ነው። ሌላኛው ደግሞ በበለስ መስመር ጋር ተገናኝቶ ወደ national grid የሚገባ ነው። ስለዚህ ይህንን ሁለቱንም ሊያሳካ የሚችል፣ የሚመነጨውን ኃይል ወደ grid ሊያመጣና የሚፈለገውን ዓላማ ለማሳካት የሚችል የኃይል መስመር ዝርጋታም ተጠናቆ አገልግሎት መስጠት ከጀመረ ሰነባብቷል ማለት ነው። ከግድብ ደህንነት አንጻር ስናየው እንግዲህ የግድቡ ደህንነት ዓለም አቀፍ ስታንዳርዶችን በጠበቀ መንገድ ፍተሻ፣ ቁጥጥር እየተደረገለት የተገነባ ፕሮጀክት ነው። ምናልባት ከግድቡ ግንባታ ደህንነት ጋር በተያያዘ በአንዳንድ ሀገራት የሚነሳው አስተያየት ትክክለኛ አለመሆኑን በየጊዜው የ International Panel of Experts ጨምሮ ሲገልጹት የነበረ ነው። ሁለት ነገር እዚህ ጋር ማንሳት እንችላለን። አንደኛው ከግድቡ ደህንነት ወይም dam safety ከምንለው ጋር የተያያዘ፣ ሁለተኛው ደግሞ ከ water security ከውሃ ደህንነት ጋር የተያያዘ ጉዳይ ነው ማለት ነው። ከግድቡ ደህንነት ጋር በተያያዘ ግድቡ ግንባታው እያንዳንዱ የኮንክሪት ሙሊት በየደረጃው እየተፈተሸ ምንም አይነት የጥራት ጉድለት እንዳይኖርበት ተደርጎ የተገነባ ፕሮጀክት ነው። ይሄ ግድቡ ግንባታ ላይ የተሳተፉ ዓለም አቀፍ ተቋማት ጭምር ያረጋገጡት ነው። ስለዚህ በዚህ መንገድ ምንም አይነት ችግር የሌለበት ነው። ከውሃ security ከውሃ ደህንነት አንጻር የሚነሳው በተለይ ግብፅ በተደጋጋሚ የምታነሳው ሀሳብ ትክክለኛ ያልሆነ የውሃ ደህንነት እየተባለ የሚነሳው አዲስ ሀሳብ ነው። በግብጾች የሚቀነቀን ሀሳብ ነው። ይሄ የውሃ ደህንነት ማለት ግብፅ እስካሁን ድረስ በነበረው የቅኝ ግዛት ስምምነት ከአባይ ፍሰት ወደ 55 ቢሊዮን ሜትር ኪዩብ ውሃ ስታገኝ የነበረበት፣ ሱዳን ደግሞ ወደ 18 ቢሊዮን ሜትር ኪዩብ ውሃ ስታገኝ የነበረበት አይቀንስብን፣ ሌሎች ደግሞ አይጠቀሙ ከሚል ስሜት የሚነሳ ነው ማለት ነው። ይሄኛው በኢትዮጵያም ሆነ በሌሎቹ የላይኛው ተፋሰስ ሀገራት ተቀባይነት የሌለው ሀሳብ ነው ማለት ነው። የውሃ ደህንነት ግብጾች የ CFA ው የ Cooperative Framework Agreement ኡ ላይ እንዲካተት ፍላጎት የነበራቸው፣ በኢትዮጵያና በሌሎች የተፋሰሱ ሀገራት ደግሞ ይሄ የ water security የሚለው concept ኡ ራሱ መግባት የለበትም የሚል ሀሳብ ሲነሳ የነበረ ነው። በአጠቃላይ ግን ስናየው ከውሃ ደህንነት አንጻርም የጋራ ተጠቃሚነት፣ ፍትሐዊና ምክንያታዊ ተጠቃሚነት ነው promote የሚደረገው እንጂ የአንድ ወገን ተጠቃሚነት ቅድም ያልኩትን ኢፍትሐዊ ተጠቃሚነትን ኢትዮጵያ መቼም የምትቀበለው አይደለም። በዛ መንገድ መታየት ስላለበት ነው። ግድቡ ተጠናቀቀ፣ ለምርቃት ዝግጁ ሆነ። ምን ኢኮኖሚያዊ ጠቀሜታ አለው? እንደ ሀገር የሚያበረክተው ምንድን ነው? ከሀገር አልፎ ለቀጠናዊ ትስስር የሚያበረክተው አስተዋጽኦስ ምንድን ነው የሚለውንም በተወሰነ መንገድ ማንሳት ተገቢ ይመስለኛል። አንደኛው ከኢነርጂ ምርት አንጻር ያለው የታላቁ የኢትዮጵያ ህዳሴ ግድብ አመታዊ አማካይ የማመንጨት አቅሙ ወደ 15760 ጊጋዋት ሰዓት ነው። ይህንን ቁጥር ከ5 ከ6 ዓመት በፊት የነበረው ቁጥር ጋር ማነጻጸር ብንችል የዛሬ 6 ዓመት አካባቢ የማመንጨት አቅማችን አመታዊ ወደ 15,000 ጊጋዋት ሰዓት የሚደርስ ነው። ስለዚህ አሁን ያለው የታላቁ የኢትዮጵያ ህዳሴ ግድብ አስተዋጽኦ ሙሉ ለሙሉ ስራ ተመርቆ ስራ ሲጀምር 15760 ጊጋዋት ሰዓት ነው የሚያመነጨው። ስለዚህ ቀድሞ ስናመነጭ ከነበረው ጋር almost እኩል ነው። የኃይል አቅርቦታችንን በእጥፍ ያሳድጋል የምንለው ከዚህ መነሻ ነው ማለት ነው። አሁን ባለው ሁኔታ ለምሳሌ የማምረት አቅማችንን ስናየው ከ15760 ጊጋዋት ሰዓት በላይ ማመንጨት የሚያስችል efficiency እንዳለውም ታይቷል ማለት ነው። ስለዚህ የማመንጨት አቅማችን ከኢነርጂ ምንጭ ምርት አንጻር ከፍተኛ የሚያደርገው ነው ማለት ነው። ሌላው ከኤሌክትሪክ ተደራሽነት አንጻር ደግሞ ብናየው የታላቁ የኢትዮጵያ ህዳሴ ግድብ ወደ ስራ መግባት የኢነርጂ ተደራሽነታችንን በከፍተኛ ሁኔታ ያሳድጋል። ከ5 ከ6 ዓመት በፊት የነበረውን ቁጥር፣ ምናልባትም ከ10 ዓመት በፊትም የነበረውን ቁጥር ብናይ የኢነርጂ ተደራሽነታችን በከፍተኛ ደረጃ በዝቅተኛ ሁኔታ ላይ ነበር የሚገኘው። የዛሬ 10 ዓመት አካባቢ ወደ 33% አካባቢ የነበረ የተደራሽነት ሽፋን ነበረን። የዛሬ 6 7 ዓመት አካባቢ ደግሞ ብናየው ወደ 44% አካባቢ የሚደርስ ሽፋን ነበረ። ግን አሁን ደግሞ የታላቁ የኢትዮጵያ ህዳሴ ግድብ መምጣት የተደራሽነት ሽፋናችንን 54% አድርሶታል። ከዚህ በኋላም ደግሞ የተደራሽነት ሽፋናችን እየጨመረና እያደገ እንደሚሄድ ማየት ይቻላል ማለት ነው። ከዚህ በመነሳት የታላቁ የኢትዮጵያ ህዳሴ ግድብ አሁን ኤሌክትሪክ ላገኙ የህብረተሰብ ክፍሎች አስተማማኝ ኤሌክትሪክ ለማቅረብ የሚያስችል አቅም ሆኖ ነው የመጣው። ኤሌክትሪክ ላላገኙ የህብረተሰብ ክፍሎች ደግሞ ከተደራሽነት አንጻር ኤሌክትሪክ ላልደረሰባቸው የህብረተሰብ ክፍሎች ብርሃንና ተስፋ ሆኖ ነው የመጣው ማለት ነው። ከዚህ በኋላ ተደራሽነትን ለማሳደግ ለምንሰራው ስራ ትልቅ አስተዋጽኦ ያበረክታል የሚል እምነት አለን። ከቴክኒክ አቅም አንጻር ብናየው የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ላይ የተለያየ ሙያ ያላቸው የተለያየ ሀገር ዜጎች የተሳተፉበት ነው። ስለዚህ ይሄ ለኢትዮጵያውያን የራሱ የሆነ የእውቀትና የቴክኖሎጂ ሽግግር እንዲያገኙ እድል የፈጠረ ነው። ከዚህ አንጻርም ስናየው ትልቅ አስተዋጽኦ አበርክቷል ብለን ልናነሳው የምንችል ነው ማለት ነው። ሌላ እንቅስቃሴ ከኃይል ባሻገር ምግብም ሆኗል። ከኃይል ባሻገር በቀን እስከ 14,000 ኪሎ ግራም የአሳ ምርት የሚመረትበት ሰው ሰራሽ ሐይቅ ተፈጥሯል። ስለዚህ ከዛ ያሉትን አሳዎችን አይታችኋቸው ከሆነ በመጠናቸው ከፍ ያለ የናይል ተፋሰስ ላይ የሚገኙ የአሳ ምርቶች ደግሞ በጣማቸው እጅግ በጣም የተለዩና ተወዳጅ ናቸው። ስለዚህ ምግብም ሆኖ መጥቷል ማለት ነው። ከዛ በተጨማሪ የቱሪዝም potential ም ሆኖ ነው የመጣው የታላቁ የኢትዮጵያ ህዳሴ ግድብ። በላዩ በግድብ ውስጥ የሚገኙ ከ70 በላይ ደሴቶች አሉ። እነዚህ ከ70 በላይ ደሴቶች የ navigation ቱሪዝምን ለማስፋፋት እድል የሚሰጡ ናቸው። በእነዚህ አካባቢዎች ደግሞ ሎጆችን መስራት የሚቻልበት እድል እንዳለ በጥናት ተለይቷል። ይሄ ደግሞ ወደፊት አዲስ የቱሪዝም መዳረሻ ይሆናል የሚል እምነት አለ። ሌሎች ሀገራት ለምሳሌ ቻይናን ብናይ Three Gorge ን ከገነቡ በኋላ Three Gorge ትልቅ የቱሪስት መስህብ ሆኖ እያገለገለ ነው። የታላቁ የኢትዮጵያ ህዳሴ ግድብም ካለው ባህሪ አንጻር ተነስተን ትልቅ የቱሪዝም potential እንዳለው በአጽንኦት መናገር እንችላለን።
ከዚህ አሁን ካነሳሁት በተጨማሪ ለአካባቢ ጥበቃ ያለውን አስተዋጽኦ እዚህ ላይ ማንሳት እንችላለን። በተለይ የታላቁ የኢትዮጵያ ህዳሴ ግድብ የሚያመነጨውን 15,760 ጊጋዋት ሰዓት ለማመንጨት ሌሎች የኃይል ምንጮችን ብንጠቀም ወደ አየር የምንለቀው የካርቦን ዳይኦክሳይድ መጠን እስከ 2 ሚሊዮን ቶን የሚደርስ ነው። ስለዚህ ይህን 2 ሚሊዮን ቶን የሚደርስ የካርቦን ዳይኦክሳይድ ልቀት የታላቁ የኢትዮጵያ ህዳሴ ግድብ ስራ መጀመር ይቀንሰዋል ማለት ነው። ከግብርና አንጻር ብናየው፣ ከኢንዱስትሪ አንጻርም ብናየው እንደዚህ አሁን ላይ የኢንዱስትሪ መስፋፋት በሀገራችን በስፋት እየታየ ነው። በርካታ የስራ እድል እየተፈጠረ ነው። ሁሉም ዘርፍ ኤሌክትሪክን የሚፈልግ ሆኖ እየመጣ ነው። ከኤሌክትሪክ ውጪ ኢኮኖሚያዊ እንቅስቃሴዎች እጅግ በጣም የተገደቡ ናቸው። ኤሌክትሪክ ያለበት አካባቢ እና የሌለበት አካባቢን ስታዩ ልዩነቱ በጉልህ ይታያል። ኤሌክትሪክ የሌለበት አካባቢ የከተሞች መስፋፋት፣ የእንቅስቃሴ በጣም የተገደበ ነው። የስራ አጥነት ቁጥር ከፍ ይላል። ብዙ መነቃቃት አይታይም። በአንጻሩ ደግሞ ኤሌክትሪክ የገባባቸው አካባቢዎች አዳዲስ መንደሮችም ጭምር ከፍተኛ የሆነ ኢኮኖሚ መነቃቃት የሚያሳዩ ናቸው። ፋብሪካዎች ያሉበት አካባቢ የስራ እድል ይፈጠራል። አብዛኛው እንደ ኢትዮጵያ ያለ ሀገር ላይ የወጣቱ ቁጥር ከፍተኛ ስለሆነ ይሄን የወጣት ቁጥር ደግሞ ወደ ስራ ለማሰማራት ኤነርጂ እጅግ በጣም ወሳኝ የሆነ ሚና ይጫወታል ማለት ነው። ከዚህ ባለፈ እንግዲህ ቀጠናዊ ትስስርም አብሮ የሚነሳ ነው። ኢትዮጵያ ያላትን resource ከጎረቤቶቿ ጋር በጋራ እየተጠቀመች ትገኛለች። ይሄ ደግሞ የኢትዮጵያን በጋራ የመጠቀም፣ በጋራ የመልማትና የማደግ commitment የሚያሳይ ነው። አንደኛው በውጭ ግንኙነት ፖሊሲያችን ላይ በግልጽ የተቀመጠውም ይሄ ሀሳብ ነው። የታላቁ የኢትዮጵያ ህዳሴ ግድብ ይህን የጋራ ተጠቃሚነት መርህ ሊያሳካ የሚችል ነው ማለት ነው። ቀደም ሲል ያነሳነው የ Cooperative Framework Agreement ኡም ላይ ጭምር እንደ ትልቅ መርህ ተደርጎ ሲቀመጥ የተቀመጠው የጋራ ተጠቃሚነት፣ ምክንያታዊ ተጠቃሚነት፣ ፍትሃዊ ተጠቃሚነት የሚለው ነው። ስለዚህ አንደኛው የ regional integration መምጣት የጋራ ተጠቃሚነት ሀሳብን የሚያሰፍንና ኢትዮጵያ በተግባር ፖሊሲዋን ያሳየችበት ነው ብለን የምናምነው ነው ማለት ነው። ከዛ ውጪ ኢትዮጵያ የአፍሪካ አንድነት ድርጅት መስራች፣ የአሁኑ የአፍሪካ ህብረት ቁልፍ ተዋናይ እንደመሆኗ መጠን ህብረቱ ለቀረጸው የአጀንዳ 2063 መሳካትም ትልቅ አስተዋጽኦ እያበረከተች የምትገኝ ሀገር መሆኗን ከዚህ አሁን ካለው ቀጠናዊ ትስስር ማንሳት እንችላለን። ለዚህ ቀጠናዊ ትስስር ደግሞ የታላቁ የኢትዮጵያ ህዳሴ ግድብ የራሱ የሆነ ጉልህ አስተዋጽኦ እያበረከተ ይገኛል። አምና 2017 በጀት ዓመት ላይ፣ በበጀት ዓመት ስናወራ 2017 በጀት ዓመት ላይ ኤክስፖርት አድርገን ካገኘነው ገቢ ወደ 118 ሚሊዮን የአሜሪካን ዶላር ይሆናል። እንግዲህ የዚህ ድርሻ ውስጥ የታላቁ የኢትዮጵያ ህዳሴ ግድብ አስተዋጽኦ ቅድም ባነሳሁት መንገድ ከፍተኛ መሆኑን ማየት እንችላለን። በጥቅል ስናየው የታላቁ የኢትዮጵያ ህዳሴ ግድብ የተለያዩ challenge ኦችን፣ ፈተናዎችን አልፎ ነው እዚህ የደረሰው። የፋይናንስ ችግር ነበረበት። ከቴክኒክ ጋር በተያያዘ የጥራት መጓደል ፈተናዎች አጋጥመውት ነበር። ዓለም አቀፍ ጫናዎችም ጭምር ዘመቻዎች ተከፍተውበት ነበር። እነዚህን ሁሉ challenge ኦች አልፎ ነው ዛሬ ላይ የደረሰው። ለዚህ challenge መታለፍ በአንድ በኩል የመሪዎቻችን ቁርጠኛ የሆነ በብልሃት የተመራ ውሳኔ መወሰን አንደኛው አስተዋጽኦ አበርክቷል ብለን የምናስበው ነው። ሁለተኛ ዜጎች ደግሞ በየደረጃው ሲያበረክቱት የነበረው የ citizen diplomacy፣ የዲጂታል ዲፕሎማሲ ውጤት ምን ያህል ይህን ተጽዕኖ ለመቀልበስ ያስቻለ እንደነበር እናንተ በግልጽ ትረዱታላችሁ ብለን እናስባለን። ይሄ የ No More እንቅስቃሴን እዚህ ላይ ማንሳት ይቻላል። እንደዚህ አይነት እንቅስቃሴዎች የነበሩ ጫናዎችን ለመቀልበስ ሲደረጉ የነበሩ ውሳኔዎችም ከዚህ ጋር የሚነሱ ናቸው ማለት ነው። የታላቁ የኢትዮጵያ ህዳሴ ግድብ ይህን challenge አልፎ ዛሬ ላይ ለምርቃት ዝግጁ ሲሆን ብርሃን ብቻ አይደለም፣ ተስፋና ኃይልም ጭምር ሆኖ ነው የመጣው። ይሄ ኃይል የሚለውን በሁለት መንገድ ልናነሳው እንችላለን። አንደኛው የ energy ነው። ተደራሽነታችን ጋር የሚኖረውን አስተዋጽኦ ማንሳት እንችላለን።
ከዛ ውጪ ደግሞ ኤነርጂ ለሀገራት አቅም ሆነው ስለሚመጡ ለኢትዮጵያ ተጨማሪ አቅም ሆኖ ኢኮኖሚውን ወደ ተሻለ ደረጃ ሊያሸጋግር የሚችል ሆኖ የመጣ ነው ማለት እንችላለን። ከዛ ውጪ የአንድ ወገን ተጠቃሚነት ከዚህ በኋላ ሙሉ ለሙሉ አክትሟል ወደሚል ምዕራፍ ተሸጋግረናል ብለን በልበ ሙሉነት እንነጋገራለን። ምክንያቱም ለዘመናት ግብፅና ሱዳን ብቻቸውን ሲጠቀሙ የነበሩበት ኢፍትሐዊ የሆነ የአጠቃቀም ስርዓት ዛሬ የታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ለምርቃት ዝግጁ በሆነ ሰዓት ኢፍትሐዊነት ወደ ጎን የተተወበትና ፍትሐዊ የሆነ አካሄድ እንዲመጣ ወደ ጋራ ተጠቃሚነት የሚያሸጋግር ድልድይ የተዘረጋበት ነው ብለን ማንሳት እንችላለን ማለት ነው። በዚህ የግንባታ ሂደት ውስጥ እንግዲህ የኢትዮጵያ ኤሌክትሪክ ኃይል ድርሻን ማንሳት ተገቢ ይመስለኛል። የኢትዮጵያ ኤሌክትሪክ ኃይል ቀደም ሲል እንደተነሳው የኃይል ማመንጫዎችን ከአዋጭነት ጀምሮ የመገንባትና የማስተዳደር ትልቅ ሚና ይዞ የሚሰራ ተቋም ነው። በዚህ ሂደት ውስጥ የታላቁ የኢትዮጵያ ህዳሴ ግድብ ከፕሮጀክት የአዋጭነት ጥናት አንስቶ ፕሮጀክቱ በገጠሙት ውጣ ውረዶች፣ ችግሮች፣ ስኬቶችም ጭምር የነበረበት ተቋም ነው ማለት ነው። ስለዚህ ከዚህ ከፕሮጀክቱ challenge፣ ከፕሮጀክቱ ስኬት ተነጥሎ የሚታይ ተቋም አይደለም። በታዩት ድክመቶች ውስጥ ተቋማችን ሲነሳ ነበር። በተመዘገቡት ውጤቶችም ውስጥ አብሮ የሚነሳ ይሆናል ማለት ነው። ስለዚህ ከግንባታ ጀምሮ ፕሮጀክቱ እውን እስከሚሆን ድረስ የኢትዮጵያ ኤሌክትሪክ ኃይል አስተዋጽኦ ቀላል አይደለም ማለት ነው። ወደ ማጠናቀቁ ከመሄዴ በፊት አንድ ሁለት የተሳሳቱ አመለካከቶችን አንስቼ ማለፍ ፈልጋለሁ። ከዚህ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ አንደኛው አሁንም ድረስ promote እየተደረገ ያለው በተወሰኑ ወገኖች የግብፅን የውሃ ድርሻ ይቀንሳል የሚል ነው። እውነታው ግን ይህ አይደለም። የግብፅ የውሃ ድርሻ የሚቀንስበት አሰራር የለም። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክቱ ኃይል ለማመንጨት ብቻ ነው። ኃይል ሲመነጭ ደግሞ ውሃ በግድብ ላይ ተጠራቅሞ ከቆየ በኋላ ይሄ የተጠራቀመ ውሃ ተርባይን መጥቶ ወደ ተፈጥሯዊ ፍሰቱ የሚመለስበት ነው። ስለዚህ የግብፅን የውሃ ተጠቃሚነት፣ የውሃ ድርሻ ይቀንሳል የሚለው ትክክለኛ ሀሳብ አይደለም። እንደ ሚዲያም ይሄን ነገር በአግባቡ መረዳትና የኢትዮጵያንም አቋም መግለጽ ስለሚያስፈልግ ነው። ሁለተኛ፣ ህዳሴ ሲጠናቀቅ በብዙዎች ዘንድ በተለይ ኤሌክትሪክ በነፃ ይሆናል፣ ኤሌክትሪክ ያልተዳረሰባቸው አካባቢዎች ወዲያውኑ ኤሌክትሪክ ይዳረሳል የሚል ሀሳብም አለ። ይሄ ሀሳብ ትክክለኛ አለመሆኑን ማንሳት ይቻላል። ለምሳሌ ያህል ኤሌክትሪክ ለማዳረስ እስካሁን ድረስ 54% ለመድረስ ከ100 ዓመት የዘለለ ጊዜ ነው የወሰደብን። ስለዚህ ሙሉ ለሙሉ ለማዳረስ አሁን ህዳሴ ስለተመረቀ በተወሰኑ ጊዜያት ውስጥ ያንን ማሳካት ይቻላል የሚለው ትክክለኛ ሀሳብ አይደለም። ነገር ግን አሁን የምንሰራውን ተደራሽነትን ለማሳደግ የምንሰራውን ስራ ያፋጥንልናል የሚለው ይሄ ትክክለኛ ሀሳብ ስለሆነ እዚህ ጋር ያለው የተሳሳተ አመለካከት መታረም ይኖርበታል ማለት ነው። ኤሌክትሪክ መቼም ቢሆን በነፃ አይሆንም አሁን ባለው ሁኔታ። ስለዚህ የህዳሴ መጠናቀቅ ኤሌክትሪክን ነፃ ያደርጋል የሚል በህብረተሰቡ ውስጥ እየተነሳ ያለው አስተያየት ትክክለኛ ስላልሆነ ይሄ መታረም ይገባዋል ብዬ ነው ያነሳሁት። በአጠቃላይ በፕሮጀክቱ እውን መሆን፣ ለዛሬ ለምርቃት መብቃት የተለያዩ አካላት አስተዋጽኦ አድርገዋል። እነሱን አመስግኖ ማለፍ ተገቢ ስለሚሆን በዚህ መድረክ ላይ አንስቼ ባልፍ ደስ ይለኛል። የመጀመሪያው ትልቁንም ድርሻ መውሰድ አለባቸው ብዬ የማስበው መላው ኢትዮጵያውያንና ትውልደ ኢትዮጵያውያን ናቸው። የነዚህ የኢትዮጵያውያንና የትውልደ ኢትዮጵያውያን አስተዋጽኦ ከሀሳብ ጀምሮ በገንዘብ ሊተመን በገንዘብ ማይተመን ብዬ የገለጽኩት የሞራልም የሀሳብም አስተዋጽኦ ስለነበራቸው ምስጋና ይገባቸዋል። ሁለተኛው ትልቁን የፋይናንስ ድርሻ ሲያበረክት የነበረው የኢትዮጵያ ንግድ ባንክ ምስጋና መውሰድ አለበት። ከአጠቃላይ ፕሮጀክቱ እስካሁን ድረስ ከወጣው ወጪ ወደ 91% የሚሆነው የፋይናንስ ምንጭ የኢትዮጵያ ንግድ ባንክ ስለሆነ ንግድ ባንክንም በዚህ አጋጣሚ አመስግኖ ማለፍ ያስፈልጋል። የኢትዮጵያ ብሔራዊ ባንክንም እንደዚሁ አመስግኖ ማለፍ ይገባል። ፕሮጀክቱ እንግዲህ የኤሌክትሪክ ፕሮጀክቶች ኃይል ማመንጫ ጣቢያ የሚሆን ማከፋፈያ መስመርና ማስተላለፊያ መስመር ዝርጋታ ፕሮጀክቶች ከ85% በላይ የሚሆነው የፋይናንስ እንትናቸው የውጭ ምንዛሪ የሚፈልግ ነው። ስለዚህ ከውጭ የሚገቡ እቃዎች ያሉበት ነው። ይሄ የውጭ ምንዛሪ የሚፈልግ ፕሮጀክት የውጭ ምንዛሪ በማመቻቸት በኩል የኢትዮጵያ ብሔራዊ ባንክ ከፍተኛ ድጋፍ ያደረገ በመሆኑ ምስጋና ይገባዋል። የኢትዮጵያ የባህር ትራንስፖርት እና ሎጂስቲክስ አገልግሎት ድርጅት ከውጭ የሚገቡ ምርቶች ወደ ሀገር ውስጥ እንዲጓጓዙ እስከ ወደብ ድረስ፣ ጅቡቲ ወደብ ድረስ ሲያጓጉዝ ስለነበረ ለሱንም ማመስገን ያስፈልጋል። የነዳጅ አቅርቦት ባለስልጣን እንዲሁ ከነዳጅ ውጪ የሀገር ውስጥ የማጓጓዝ እንቅስቃሴዎች የሚታሰቡ አልነበሩም። ስለዚህ እሱንም ማመስገን ያስፈልጋል። ፕሮጀክቱ የተገነባበት የደርባ ሲሚንቶ ፋብሪካም እንደዚሁ ሲሚንቶ ለፕሮጀክቱ ማቅረብ በመቻሉ እና ያልተቋረጠ፣ በተለይም ደግሞ ፕሮጀክቱ ቆሟል ከሚባልበት ደረጃ እንዲያንሰራራ እና አሁን ለደረሰበት ደረጃ እንዲደርስ ያበረከተው አስተዋጽኦ ከፍተኛ ስለሆነ እሱም ምስጋና ይገባዋል። የፌዴራል ፖሊስና የኢፌድሪ መከላከያ ሰራዊትም እንደዚሁ ምስጋና ማቅረብ ይገባናል። ቀደም ሲል የጠቀስኳቸው ከሀገር ውስጥ ለምሳሌ እንደ ሲሚንቶ፣ ብረታ ብረት፣ ከውጭ ደግሞ የተርባይን እቃዎችን፣ ኤሌክትሮሜካኒካል እቃዎችን በአጠቃላይ በማጓጓዝ ሂደት ውስጥ በእግር ጭምር እየተጓዙ፣ ፍተሻ እያደረጉ፣ መንገድ እያስከፈቱ፣ እያጀቡ፣ የህይወትን መስዋዕትነት ጭምር እየከፈሉ ፕሮጀክቱ እዚህ እንዲደርስ ጉልህ አስተዋጽኦ ያበረከቱ ስለሆኑ የፌዴራል ፖሊስና የመከላከያ ሰራዊትን ማመስገን ይገባል። የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ፕሮጀክት ጽሕፈት ቤትንም እንደዚሁ ማመስገን ይገባል። ህብረተሰቡ ግድቡ የኔ ነው የሚለውን ስሜት እንዲይዝ፣ አስፈላጊውን ድጋፍ እንዲያደርግ፣ የሞራል፣ የማቴሪያል፣ ሌሎችንም አስፈላጊ የገንዘብ ድጋፎችን እንዲያደርግ የማነሳሳት፣ ህዝባዊ ተሳትፎ የሚፈለገውን ውጤት እንዲያመጣ የማድረግ ስራ ሲሰራ ስለነበር ምክር ቤቱንም ማመስገን ያስፈልጋል። ኢትዮ ቴሌኮምንም በዚሁ አጋጣሚ ማንሳት ያስፈልጋል። ኢትዮ ቴሌኮም ደግሞ ህዝባዊ ተሳትፎ በገንዘብ የሚደረገውን ድጋፍ በ8100 በማሰባሰብ ለፕሮጀክቱ አስተዋጽኦ እንዲውል ያደረገ ስለሆነ ኢትዮ ቴሌኮም እናመሰግናለን። የተቋማችን ሰራተኞች፣ የስራ መሪዎች፣ የስራ አመራር ቦርድ አባላት እንደዚሁ በፕሮጀክቱ ግንባታ ውስጥ የራሳቸውን አስተዋጽኦ አድርገዋል። ውሳኔ በሚያስፈልጋቸው ጉዳዮች ላይ ውሳኔ ወስነዋል። በጣም challenge በሚያደርግ ሁኔታ ውስጥ ተገኝተው ፕሮጀክቱን ሲከታተሉም፣ ሲመሩም፣ ሲገነቡም ስለነበር የተቋማችንን ሰራተኞች፣ የስራ ኃላፊዎች እና የስራ አመራር ቦርድ አባላትን እንዲሁ ማመስገን እፈልጋለሁ። በእነዚህ በተደረጉት ጥረቶች ውስጥ በተለይ ፕሮጀክቱ ቆሟል ከሚባልበት፣ ህልውናው አክትሟል ከሚባልበት ደረጃ ላይ ተነስቶ አንሰራርቶ ዛሬ ላለበት ደረጃ እንዲበቃ በቦታው በመገኘት አመራር ሲሰጡ የነበሩት፣ ችግሮች ሲያጋጥሙ ችግሮች እንዲፈቱ ድጋፍ ሲያደርጉ የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድን በዚህ አጋጣሚ ማመስገን እፈልጋለሁ። ፕሮጀክቱ እንደምታውቁት ሁሉም ኢትዮጵያዊ የተለያየ አስተዋጽኦ ያደረገበት ነው። በገንዘብ የሚተመን፣ በገንዘብ የማይተመን። ስለዚህ ፕሮጀክቱ ላይ የህይወት መስዋዕትነት፣ የአካል መስዋዕትነት ጭምር የከፈሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ያሉበት ፕሮጀክት ነው። ፕሮጀክቱ ላባቸውን፣ የወጣትነት እድሜያቸውን፣ ጊዜያቸውን በዛ ያሳለፉ ወጣቶች ያሉበት ነው። ደማቸው ያፈሰሱ፣ ህይወታቸውን የሰዉ ሰዎች ያሉበት ነው። ስለዚህ ፕሮጀክቱ የውሃ ጠብታ፣ የደም ጠብታ፣ የህይወት መስዋዕትነት የተከፈለበትን ጭምር ነው የሚለው የሚገልጸው ስለሆነ ዛሬ ለዚህ ፕሮጀክት ምርቃት ዋዜማ በመድረሳችን በድጋሚ እንኳን አደረሳችሁ፣ እንኳን ደስ አላችሁ።